የመንገዱ ነገር አይወራ፣ የመንገዱ ነገር አይወራ። አይ ሌላ ቀራጭ ቢኖር ደግሞ፣ ካሜራማን ቢኖር ደግሞ፣ እስኪ ወንድማችሁን አስገቡት እንዳይወድቅባችሁ። እንግዲህ ምንድነው ይህ አካባቢ? አሁን በተለያየ ዓለም ሆናችሁ የምትከታተሉን የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣
አሰለል።
አሰል።
አሰለል።
አሰለል የሚባል በደቡብ ወሎ ደሴ ሀገረ ስብከት ውስጥ የሚገኝ ቤተክርስቲያን ነው። እንደምታዩት ልምላሜውና እንትኑ በጣም የሚገርም፣ በጣም ገራሚ የሆነ ነገር ነው። ግን በጣም የሚገርም ሁኔታ መንገዱ ጉዞ ከ1 ሰዓት በላይ እስከ 1 ሰዓት ግማሽ ምናምን ማክሲመም እስከ 2 ሰዓት የሚሆን ነው። ያለመስራታችን ውጤት በደንብ ፍንትው ብሎ የታየበት ጉዳይ ነው። ስለ ቤተ ክርስቲያን ጉዳይ፣ ስለ ሀገር ጉዳይ፣ ስለ ሕዝበ ክርስቲያን ጉዳይ ሁላችን በሚገባ መስራት ያለመቻላችንን በደንብ ያየንበት ነገር ነው እና እንደዚህ ሸለቆውን ሜዳውን ምኑን አልፎ ማገልገል ደግሞ ትልቅ መታደል ነው። በያላችሁበት ሁናችሁ ጸሎታችሁ ይድረሰን። ጉዟችንን እንቀጥላለን። እግዚአብሔር ከሁላችን ጋር ይሁን። አንተ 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 ውሃውን ላይ አምጣ፣ ውሃውን አምጣ። እና ይሄ ደግሞ እንደምትመለከቱት ወንድሜ ዘማሪ ቦርጮ ዲያቆን ሞገስ ይባላል። እግዚአብሔር ይመስገን። እኔ ግን ያው መቼስ ያው ቀጮ መሆን አንዳንዴ ይጠቅማልና ይኸውላችሁ ስትበሉ እንደ ውፍረት ያለው ነገር ራሳችሁን ጠብቁ።
እንደኔ በእግር ጉዞ ላይ አንደኛ ትሆናላችሁ።
ጀሊሉ እንደው እንዲያረካ የውሻ ቁስል አላህ ያድርገው ብለን ዱዓ ይዘን ነው። የውሻ ቁስል የሚባል አለ አይደለም? ያንን አላህ ያድርገው ብለን ዱዓ ይዘን ነው። አንተዬ
በጣም የሚገርም
እንግዲህ አይበቃም ወይ? መቼ ገና የዛ ጊዜ ስበስበህማ ያመጣኸው እንግዲህ ያው ያውጣሉ ማለቂያቸው።
እንግዲህ እንደምትመለከቱት የምትሰሟቸው ሰውዬ የሀጂ ይባላሉ። እንግዲህ እንደዚህ እየጸለዩ ነው። የውሻ ቁስል ያርገው ማለት ምንድን ነው? ቀለል ያርገው በሽታውን ወይንም ደግሞ ነገሮችን በጎ ያድርግ የሚል ጸሎት ያለበት ነው እና በእውነት ክርስቲያኑና ሙስሊሙ በሚገርም ሁኔታ የሚያስተላልፈው መልእክት ደስ የሚል ነገር ነው። እግዚአብሔር አንድነትና ሰላምን ያድርግ። እግዚአብሔር ከሁላችን ጋር ነው። አሁን ወዴት ነው የምንሄደው?
እንዲህ ነው።
ወደዚህ ነው የምንሄደው?
አዎ፣ በዚህ ነው።
በዚህኛው አንድ እንዳትወድቅ ግን።
እሺ።
አንተም ሁለት እጅ ስለሆነ ያለው እሱን እያየህ እንትን እንዳትል አምጣው።
ችግር የለም፣ ችግር የለም።
አንተ ይሄ ነገር ውሃ ነው።
እሱን ከረገጥኩ በዘበዝኩ። ቆይ ቆይ፣ በላይኛው እስኪ ልይ፣ በላይኛው መንገድ ላይ እስኪ።
ቀስ እንዳትወድቅ እንዳትወድቅ። እንዳለ እንጨት እንትን ነው አንተ።
በላይም እንደዛ ነው። አዎ፣ በዚችም እንትን አለ።
በታችኛው እንዙር።
ወደ ታች እንሂድና እስኪ እንያት።
እንዳትወድቅ እንዳትወድቅ እንዳትወድቅ። የሚገርም እኮ ነው አንተ። መንገድም የለም ጭራሽ። አዎ ይሄ ይሻላል። በዚህ።
አዎ፣ በሷ በድንጋዩ ላይ።
ይሻላል። እንዳትወድቅ እንዳትወድቅ። ቆይ ዝጋው ቪዲዮ።
አልወርቅም። ይሄ ክረምት እንዳለ።
የሚገርም ነው። ይሄ ነው አገልግሎት፣ ይሄ ነው ወዳጅ። ዝም ብሎ 4 ኪሎ ላይ ያግበሰበሱ እንትና እንትን ሆኗል እንትና እንትን ሆኗል አይደለም። ጫካ ገብተህ ነው ማለት።
አሁን በሷ ወደ ላይ እናቋርጣለን።
ወዴት?
በሷ በእንጨቷ ስር።
በዚህኛው?
አዎ።
በዚህ አቋርጠህ ነው?
አዎ።
ውሃ እኮ ነው አንተ ሀብትዬ።
አላት።
አዎ እንዳለ እኮ ባህር ባህሩ ነው።
ይሄ ውሃ ይረብሸን እንደው እንጂ እኮ ታችኛውም ያስሄደናል። ይሄ መንገዱ አይ ሙሉ ነው ዝም ብሎ የሚሄደው። ውሃ ታች ሊረብሸን ይችላል ወንዝም ስላለ። አዎ።
ወንዙ ካለ ወንዙ ወይንም ጫማው ልቀንስ ነገር።
አይ ይሄ በዚህ ጋር እዚህ ጋር ደረስን።
በቃ እንሻገር ከሆነ ችግር የለም። ሞገሴ አይዞህ።
አቤት አቤ፣ አንድ እደውልልሃለሁ። እሺ፣ መንገድ ላይ ሁኜ ወደ አሰለ። ሰላም ነው፣ ሰላም ነው። እየመጣ ነው ወደ ደብረ ማርያም ከእንግዶቹ ጋር።
እቺ ነው።
እሺ።
ግዴታ መሟላት አለባቸው። አልፎ ተርፎ በየሌላው አድባራት የምንሰማውና የምናየው ተመልካቾቻችን እንደምትመለከቱት አንድ ካህን ብቻ ናቸው ያሉት። ለዚህ አንድ ካህን ከሆኑ እሳቸው ታመው ቢቀሩ ጭራሽ ማዕጠንቱም ይቀራል፣ ኪዳኑም ይቀራል። ፈጽሞ በጣም ከባድና እንግዲህ በጣም ቦሩ ስላሴ ማለት ትልቅ ሊቃውንት የወጡበት ለቤተ ክርስቲያን አለኝታ የሆኑ በጣም ትልልቅ ሊቃውንት ያስገኘች አካባቢ እዚህ እንኳን ተቀምጦ አንድ ካህን ብቻ ነው ያለው። ስለዚህ ምን ማድረግ ነው ያለብን የሚለውን ነገር በደንብ ማየት ያስፈልጋል። የአብነት መምህራኑ እዚህ ቦታ ላይ ቢቀጠሩ የአብነት ተማሪዎች ይመጣሉ። የአብነት ትምህርቱን እንቀስማለን ብለው የሚመጡ ደቀ መዛሙርት ገብተው ያገለግላሉ። ከዛ ያገለገሉ ሰዎች ደግሞ በሚገለገለው አገልግሎት ሕዝበ ክርስቲያኑ ትርፋማና ውጤታማ መንፈሳዊ በረከቱ ከፍ ይላል እና ስለዚህ በተለያየ ዓለም ክፍል ሆናችሁ ያላችሁ የአብነት መምህራኑን ማገዝና እዚህ ቦታ ላይ የሚያስፈልገውን አንድ ካህን ብቻ ሆነው ነገ ምን ሊሆን እንደሚችል ቤተክርስቲያንን እወዳታለሁ፣ እምነቴን እወደዋለሁ፣ ክርስቲያኖች ለምን እንዲሆኑ ምናምን የሚለው ነገር በተግባር መገለጥ ያለበት ይመስለኛል። ወደ ክቡር አባታችን እመለሳለሁ። ክቡር አባታችን፣ የአብነት ትምህርት ቤት አሁን እዚህ ቢጀመር ወይም ደግሞ የአብነት መምህራን ቢኖሩ ውጤቱ ምንድን ነው ብለው ያምናሉ?
በጣም ጥሩ ነው፣ አሪፍ ነው። ህጻናቶችም ከፍም ያሉ ዝቅም ያሉ በታች እየተፈለፈሉ እያደጉ እንደ ጥንቱ አባቶቻችን ደረጃ እንደርስ እንችላለን።
ግሩም፣ እግዚአብሔር ይስጥልን። እንደምትመለከቱት እንግዲህ የሰንበት ትምህርት ቤት ወጣቶች በደንብ መደራጀት አለባቸው። የሰንበት ትምህርት ቤት ወጣቶች ነገ ተተኪዎች ናቸው። ዲያቆናቱ ተተኪ ናቸው። ዲያቆናት ናቸው ነገ ጠዋት ወደ ተሻለ ደረጃ ቤተክርስቲያኗን ሊያደርሱ የሚችሉት። እንግዲህ ሁለት ዲያቆኖች ወይም ከዛ ያለፈ ዲያቆን አይደለም የሚታየው። ብዙዎቹ ከተማ ገብተዋል። በጣም በብዙ ነገር ነው ያለው። እንደው ግን አባታችን ደሞዝ ይከፍሎታል?
ደሞዝ የለም። ያው ትንሽ የሻይ ያህል ይከፈላል። ለትንሽ ጊዜ ግን ያው በገበሬ ነዋሪነት ነው የምናገለግለው። ቤተክርስቲያን ግን እንዳትፈርስ ህዝቡ እንዳይበተን ያው በጥንካሬ እያገለገልን ነው እስካሁን ድረስ።
ግሩም። ማህበረ ካህናቱ አሁን ለምሳሌ ሰው ያሉበትን ሁኔታ ሀገረ ስብከት ውስጥ ምን ይላል? በሀገረ ስብከቱ ደረጃስ ምን ይደረግላቸዋል? ምን አለ የታቀደ?
ያው በቃል አይዟችሁ ይሉናል። ከዚህም ቶሎ የማይመጡ እና በአመት በዓል ጊዜ ነው የሚመጡበት መጣ እንጂ ስለ ቤተክርስቲያኑ ግዴታም እያሰቡ።
ግሩም፣ እግዚአብሔር ከሁላችን ጋር ይሁን። እንግዲህ የሁላችንም ኃላፊነት ነው። ይህንን ፕሮግራም የምትከታተሉ ውድ ኦርቶዶክሳውያን በተለያየ የዓለም ክፍል ሆናችሁ ይህንን ቪዲዮ ያያችሁ ሰዎች በጸሎትም በገንዘብም አቅማችሁ የፈቀደውን ሁሉ አዲስ አበባ ሄደን edit አድርገን እንልከዋለን። ከዛ በኋላ ግን የአብነት መምህራኑን ሰብለ ማን ያላችሁ ሁኔታችን ሰብለ ኃይሌ ከወንድሞችና ከእህቶች ጋር ሆነን የአብነት መምህሩ ክፍያ እንቀጥላለን ብላናለች። እነሱ መታገዝ አለባቸው። በዚህ ቦታ ላይ ብዙ የሚሟሉ ነገሮች አሉ። እንደ እግዚአብሔር በጎ ፈቃድ ጉባኤውን ማጠናከር አለብን። ያሉ የአብነት ተማሪዎችንም የተለያየ ነገር የመጽሐፍት እርዳታ፣ የአልባሳት እርዳታ፣ አይዟችሁ የማለት ስሜት የበለጠ እንዲጠበቅ ማድረግ ይጠበቅብናል። አሁን ደግሞ ከፊቴ አሁንም በዚሁ ደብር ላይ የሚያገለግሉ በጣም ታታሪ ታላቅ አባት ትሁትና አንጋፋ የሆኑ እድሜ ጠገብ አባት አሉ። ከሳቸው እንዴት ነው የደብሩን ሁኔታ ያለው ሁኔታ ምን ብናደርግ የተሻለ ነው የሚለውን አጭር ሀሳብ ከሳቸው እንሰማለን። ወደሳቸው።
ደብር ሲጀምር ሲጨርስ አሁን በቅርብ ጊዜ እየተጓደለና ተሰብስቦ እያለቁ እያሉ እንጂ አሁን በፊት እንዴት ያለ ካህናቱ በተለያየ ቦታ እየሄዱ እያገለገሉ በቦሩ በሐይቅ እየሄዱ እያገለገሉ ነው። አሁን ዛሬ ግን እኛ ወርቅ ላይ ቀርተናል። ተዛም ወዲህ እኔ ብቻ ነኝ ያለሁት። አሁን የነዛ ካህናቶች ያገለገሉት እኔ ነኝ ያለሁት። እኔም ከሆን ሄደውብኝ ነው አንድ 8 ዲያቆን አውጥቻለሁ።
የት ነው ያሉት አሁን እሳቸው? ዲያቆኖቹ?
ዲያቆኖቹ ሁለቱ ገና ምስጢር አላዩም። ስድስቱ ሁለት ሶስቱ ወደ ስራ ፍለጋ ሄደዋል። አንዱም ደግሞ ተበላሽቷል። አሁን ሶስቱ አራት አሉ።
እንዴት ተበላሽቷል ሲሉ ሃይማኖቱን ቀየረ? ምን ሙስሊም ነው የሆነው? ዲያቆን ነበረ?
ይቅርታ አንድ ጊዜ። ይህ መልእክት የሚሰማችሁ ኦርቶዶክሳውያን እንግዲህ በደንብ ካልሰራን ቅድምም ሲባል የሰማሁት ሐይቅ አንድ ካህን በጣም ማህበራዊ ነገራቸውን በመከልከላቸው እጃቸውን ሁሉ አንቀብርላቸውም በመባል ልጃቸውን የሚቀብር ካጣው ምናምን ብለው ሃይማኖታቸውን የቀየሩ ካህን እንዳሉ ሰምቻለሁ። ካልሰራን ዛሬም ደግሞ እንደሰማነው ዲያቆኑ እምነቱን እስከ መቀየር የደረሰበትን case አብረናቸው ብንሆን ኑሮ፣ አይዟችሁ ብንላቸው ኑሮ፣ መጽሐፍቱን ብናስተምራቸው ብናውቀው፣ ይሄ እንቁ የሆነውን እምነታችንን አሳይተን የበለጠ ቢሆን ኑሮ ልጆቻችንን አንነጠቅም ነበረ ብዬ አምናለሁኝ። ዛሬም ላሉት ዲያቆናት ምንድን ነው ልንላቸው የምንችለው? መፍረድ አይደለም። ለምን ተቀየረ፣ ለምን እንዲሆነ ምናምን ብሎ የሆነ እንቧ ከረየው አይደለም። አሁን ዋናው ያሉትን ልጆች እንዴት እናጠንክራቸው፣ ምንድን ነው የሚያስፈልገው፣ ምን እናግዛቸው የሚባለውን ነገር ሁላችንም ልናስብበት ይገባል። እንግዲህ ክቡር አባታችን አይዞት፣ በርቱ። እነዚህ ልጆች አበርክተዋል። እድሜ ጤና አብዝቶ ለእርስዎም ሰጥቶት ሌላ ጊዜ ስንገናኝ ደግሞ ሰፋ ያለ ነገር ይኖረናል ብዬ ተስፋ አደርጋለሁ። እዚህ ደግሞ ሶስተኛው እድሜ ጠገብ አባታችን የሚሉን ነገር አለ። በልማቱም ዙሪያ ላይ በተለያየ ሁኔታ ላይ ልጆቹንም በተመለከተ እንደው አሁን ባለችው ሁኔታ ቤተክርስቲያኗን እየሰሩና እየጠነከሩ ያሉ አባት ናቸው። የእሳቸውን ሀሳብ እንሰማለን።
የተመሰገነ ይሁን ፈጣሪ መድኃኔዓለም ክርስቶስ። እናንተን የመሰለ ወንድሞች አባቶች መጥታችሁ ይህንን አገር ቆርጣችሁ እኛ ተንቅልፋችን ተነስተን እዚህ ለመድረስ እየታከተን ሰዎች ይህን ሁሉን መጥታችሁ ይህን ጉዳይ እንኳን ያያችሁት አምላካችን መድኃኔዓለም ክርስቶስ እና እመቤታችን ከእናንተ ትሁን፣ ጥላዋን ትጣልባችሁ። እኛም እንግዲህ ተስፋችንን አሁን እያደረግን እንሄዳለን። ያለውን ምእመን አበረታታችሁ፣ ያለውን ወጣት ትውልድ አጠነካክራችሁ መሰረት እንዲይዙልን ካደርጉልን ዘንድ ቦታው ያው እሾክ መካከል የበቀለች ሰብል ናት። መሀላችን ላይ ያለችው ይኸው ያለው ምእመን ጠንካራ በመሆኑ ብርድ አይፈራ፣ ውርጭ አይፈራ እየተገደፈ ነው። ዙሪያውን ኩኖ በአስተዋጽኦም በዓመት በዓልም ህዝቡ ነው ዝክሩን የሚዘክረው፣ ረዳት የለውም። ያንኑም አገልግሎትም ሲጎድል ህዝቡ ነው የሚገድፈው። ያለውን ተጉሮሮው እየነጠቀ ተልጆቹ እያካፈለ እየተገለገለች ነው ያለችው ቦታዋና ማንኛውም ሃይማኖታዊ ትውልድ የሆነ ቀርቶ ሃይማኖታዊ አካል ያላችሁ ሁሉ በሙሉ ይችን ቦታ በእውነት ቢያዋት የተፈቀደና የተመሰገነ ነው። ቦታዋም ደግሞ ረድኤት በረከት ብዙም አባቶች ወደ ትግራይም ሲሄዱ መጽሐፍም ሁሉም ነገር ቱርፋን ያደረጉባት ናት። ሱባኤ እየገቡ ሱባኤም ለገባባት አገልጋይ ጠቃሚ ናት መሆኗን ይህንን ከአባቶቻችንም ቀደም ታሉት እየተረዳሁ ያለው ስለሆነ ነው። እኔም በሰበካ ጉባኤነት እየሰራ ነው ያለሁት። ባለኝ አቅም መቼም ወደኋላም አልልም። እንኳን አጋዥ አግኝቼ እኔ ድንጋም ፈልጬ ቦታዋን ብንከባከባት ፈቃደኛ ነኝ። በስተቀኝ በኩል ባለው አመሰግናለሁ።
እድሜ ይስጥልን። አሁን ደግሞ የመጽሐፍ ጉባኤ ቤቱ መካከል አንዱ በጣም ትሁትና ታማኝ የሆኑ የአድባራቱ እየዞሩ የሚያገለግሉ መምህራችን አባታችን መምህር ኢሳይያስ በዚህ ደብር ላይ ተደጋጋሚ እየመጡ እያገለገሉ ዛሬም እኛ በአጋጣሚ ነው የመጥተን ያገኘናቸው። በጣም ከስነ ምግባር ጀምሮ ለቤተ ክርስቲያን ያላቸው ቀናይነትና ፍቅርን በደንብ በሕይወት ያሳዩ መምህር ናቸው። በደብሩ ላይ ያለውን ሁኔታ ጉባኤ ብንሰራ ምን ብናደርግ ነው የተሻለ ውጤታማ ልንሆን የምንችለው? ወጣቱን በምንድን ነው ልንይዘው የምንችለው? እኛስ ሌላ ጊዜ በዓመትም ይሁን በ6 ወር መጥተን ጉባኤ ብንሰራ ውጤት እናመጣለን ወይ? ስለ ቤተክርስቲያኗስ እንዴት ብናደርግ ነው ፍሬያማ ምን ሆነው? ምን የሚሰማቸውን ስሜት ከደብሩ አንጻር ካላቸው ተሞክሮ እሳቸው ይነግሩናል ማለት ነው። ወደ መምህራችን።
ያው እሺ፣ በቅድሚያ ለእናንተ ይህን ያህል ሀገር አቋርጣችሁ መጥታችሁ እኛን የዚህ ስለጎበኛችሁን በጣም እናመሰግናለን። እግዚአብሔር በላይ ጥላ በታች ጫማ ሆኖ ይጠብቅልን።
አሜን።
ይቺ ደብር እንግዲህ እንደሚታወቀው መምህራችን በፊት እንደገለጹት በአፄ ልብነ ድንግል እንደተገለጸች ነው የተመሰረተች ታላቅ ደብር ናት። በ15ኛው ክፍለ መቶ ዘመን አፄ ግራኝ አህመድ ወረራ ባደረገበት ዘመን በዚህ በተራራው በዚህም ቤተክርስቲያን እንዳለ ይነግሩናል። ይችን ግን እንዳልተቃጠለች እና በዛን ሰዓት እንዳልጠፋች ከዛ አንስታ የነበረች ጥንታዊ ቦታ እንደነበረች ከዚህ ወዲያ ጊዮርጊስ በዚህ ደግሞ አቡነ ገብረ መንፈስ ቅዱስ የሚባሉ ቤተክርስቲያኖች በፊት እንደነበሩ ህብረተሰቡ በጣም ብዙ ስፋት ያለው እንደነበረ ይነግሩናልና ከዛ ሁሉ ግን በአፄ ልብነ ድንግል በነበረው በ15ኛው ክፍለ መቶ ዘመን በግራኝ አህመድ ወረራ ሌሎች አብያተ ክርስቲያናት ሲጠፉ ይቺ ግን እንዳልጠፋችና እንዳልተቃጠለች በዛን ሰዓት አንስታ እንደነበረች በዚህም ታላላቅ ቅዱሳኖች እንዳሉበት ይነግሩናል።
በዚህ ታላቅ ዋሻ አለና በዛ ውስጥ ራሱ ብዙዎች ቅዱሳኖች ተሰውረው እንዳሉ ስንጠይቅ እንዳሉበትን ነገር ከቴው እንኳን በአብይ ጾም እንደዚህ አሕዛቦች ሌሊት ሌሊት ድምጽ ሳይቀር የከበሮ ድምጽና የሆነ ድምጽ የቅዳሴ ድምጽ ይሰማሉ። ከቤተ ክርስቲያን ምን አለ የሆነ ድምጽ ይሰማናል ብለው ወደ እነሱ ወደ ክርስቲያኖቹ የሚደውሉበት አጋጣሚ አለ እና ዋሻው ከዛ በሱ ውስጥ ነው፣ በጫካ ውስጥ ነው ያለ። በዛ ገብቶ በይታይ እንደሚያስወጣ ነው የሚነግሩና በዚህ ስናይ ታዲያ ታላላቅ ቅዱሳኖች ተሰውረውበት እንዳሉ የሚገልጽና ታላቋ ደብሯ ደግሞ ስታዩት አጸዱ ሁሉ በጣም ግዙፍ የሆነ አጸድ ነው ያለውና ታላቅ ደብር እንደሆነች ነው። ስለዚህ በዚች ቤተክርስቲያን ወጣቱን ዛሬ ምዕመናኖቹ በፊት ታላላቆቹ በጣም በእምነታቸው የጠነከሩ ታላላቅ ሰዎች ናቸው። ግን ዛሬ ታናሽ እንትን አደጋ እየገጠመ ያለው ወጣቱ ላይ ነው። ወጣቱ ብዙም እዚህ የሚውለው ከአሕዛብ ጋራ ነው። አብሮ ሲጫወት የሚውለው ከአሕዛብ ጋራ ነው። ምክንያቱ ከነሱ ጋር እየዋለ ደግሞ የሚማረው መልካም ስነ ምግባር ሳይሆን ስለ ሃይማኖት ግድ የለሽና እንደው ብዙም ነገር ስለ ሃይማኖት የተረዳ ስለሌለው፣ ስለዚህ በዚህ ተኩላዎች እየነጠቋቸው ነው ያሉት። የአብነት ትምህርት ከዚህ ከተመሰረተ ካለ ህፃናቶቹ እነዛ ከህፃንነታቸው አንስተው እየተማሩ ካደጉ ስለ እምነታቸው ምንነት በጣም የተረዳ እንትን ይኖራቸዋል ብዬ አስባለሁ። ይሄ ከዚህ አብነት ጉባኤው መተከሉ በጣም ትልቅ አስተዋጽኦ አለውና ስለዚህ የህዝቡም ሀሳብና ፍላጎት ነው፣ የሁላችንም ፍላጎት ነው። እኛም በተቻለን አቅም እስካለን ድረስ ከዚያው የመጣሁት ካላይ ከመዋጋት እንደ ገብርዬ መማር እንደ አካልዬ ተብሎ ከሚመሰከርላቸው ከአካል ወልድ ጉባኤ ቤት ከታላቁ ጉባኤ ነው የመጣሁትና እየመጣን እስካለን ድረስ ከነሱ ጎን ነን፣ እናስተምራለን። ባለው እርዳታ ሁሉ መምህራኑን በሚደረገው ለመምህሩን የሚመጡት መምህርንም ከእነሱ ጋር አብረን ሆነን ለመስራት በጣም ቃል እገባለሁ። በዚህ በጉባኤው ስም ሁሉም እኔ ብቻ ሳይሆን የምመጣው ጉባኤው ያሉት ተማሪዎች ምንጊዜም እንመጣለን፣ ሁላቸውም ይመጣሉና እኔም ብቻ ሳይሆን ጉባኤ ታዩ ከዚህም እየመጣ ለማስተማርና እነሱን ምዕመናኖቹን አይዟችሁ ለማለት ፈቃደኛ ነው። ከዛሬም አንስተን ወደፊት ባለን አቅም ከእናንተ ጋር እንሆናለን። ስለዚህ በጣም የአብነቱ ጉባኤ ከዚህ ከተተከለ የሰንበት ትምህርቱም ይጠናከራል። የአብነት ትምህርቱም ተማሪዎቹ ድቁናውን በጣም እየተጠናከረና ወደ ቀድሞ ማንነቷን መልሳታለን ብዬ ተስፋ አደርጋለሁና ደብሯን ወደ ቀድሞ ማንነቷ ለመመለስ ደግሞ የኛ ደግሞ ትልቅ አስተዋጽኦና ግዴታ ተጠያቂም ስለሆን እኛ ግዴታ መስራትም አለብን እላለሁኝ። እግዚአብሔር ይስጥልኝ።
አመሰግናለሁ መምህራችን። እንግዲህ ከአባቶቻችን እንደሰማችሁት ውድ ተመልካቾቻችን የቅድስት ቤተክርስቲያን ጉዳይ የሁላችንም ጉዳይ መሆኑን አውቀ ነው ስለ ቅድስት ቤተክርስቲያን እወዳታለሁ የሚለው ከፊደል የዘለለ ወደ ተግባር ካልደረሰ ትላንትና አባቶቻችን ደም ከፍለው አጽማቸውን ሰባብረው ዋጋ ከፍለው ያቆዩዋትን ቤተክርስቲያን በእኛ ዘመን ታሪክ እንዳይበላሽ እንዳንወቀስ ወጣቶቻችን በተለያየ ሱስና በድንዛዜ እየሄዱ እምነት እየቀየሩ ካህናት ሳይቀሩ ዲያቆናት ሳይቀሩ እምነታቸውን እየቀየሩ ያለበት ሁኔታ የእርስ በርስ ንክክሱን አቁመ ነው የእርስ በርስ መተቻቸቱና መጠላላቱን ሁሉ አስወግደን ስለ ቅድስት ዝግጁ የምንሆንበት ጊዜ አሁን ነው። በየአድባራቱ እንዞራለን። እንደ እግዚአብሔር በጎ ፈቃድ ወደ እናንተ የምናቀርባቸው ነገሮች በጣም ብዙ ጥያቄዎች አሉ። እንግዲህ ሁላችሁም በጸሎትም በገንዘብም ይችን ቤተክርስቲያን እንድታግዟት በእግዚአብሔር ስም መልእክታችንን እናስተላልፋለን። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በሌላ ፕሮግራም ላይ ስለዚህ ስለ ቤተ ጉባኤው ወይም ደግሞ መምህር አሁን ስለጠቀሱልን ስለ ቦሩ ስላሴ ታላቁ የአብነት ሊቅ ከሆኑት መምህር ጋር ደግሞ እንገናኛለን። እዛም ያሉ ተማሪዎች አይዟችሁ ሊባሉ ይገባል። ልብስ ሊገዛላቸው ይገባል። መጽሐፍት ሊቀርብላቸው ይገባል። ፍቅር ሊሰጣቸው ይገባል። በየትኛውም ነገር ላይ አለን ልንላት ለዚች ቤተክርስቲያን ጊዜው አሁን ነው። ነገ ሌላ ጊዜ ነው። ከነገ በኋላ ሌላ ጊዜ ነው። እዚህ የምትመለከቷቸው ከፊት ለፊት የምታዩቸው ወጣቶች ዲያቆናት አሉ። እንደነዚህ አይነት ተተኪ ዲያቆናቶችን ልናመጣና ልንሰበስብ ይገባል። ወጣቶችንም እግዚአብሔር ይባርክልን፣ ሀገራችንንም እግዚአብሔር ሰላም ያድርግልን። ስለነበረን ጊዜ ቅዱስ አምላካችን ስሙ የተመሰገነ ይሁን። ይቆይ።